እንዴ ምን አማራጭ አለ?
አዎ፣ የዳቦ ስሟ እንደውም ያኔ ስንሄድ አንጋጋሽ ቤት ለየት ያለ ሽምግልና ነበር።
ነበር ያለው ዋ።
አንድ 50 ሰው ጠራ።
አዎ፣ 50 ሰው ጠራው። 40 ምናምን ተገኘ። ያው በእድሜ ልክ ሰው ተገኝቷል።
40 ነኝ እያልክ ነው?
እኔ በአንተ እድሜ ነበር የጠራሁት፣ ግን የተወሰኑ ሰዎች ሲቀሩ ያው በእኔ እድሜ መጡ።
እና አሁን 40 ነኝ እያልክ ነው?
40 ምናምን ነው ሄዷል። ደረ ግን ካሁን በኋላ አይጠራም።
ተው እንጂ። ከ40 አሁን season 4ን እያየ ነው ማለት ነው።
አዎ።
በ season ነው እኮ።
በ season ነው።
እኔ season በቃ ትቼዋለሁ።
አልፈራም። እኔ ሽማግሌ ያደረኩት ታዲያ እኮ በምንድን ነው? ታዋቂ ስለሆንክ መስሎ ነው እንዴ?
እድሜ ነው።
አሁን 40 ሰዎቹ እንደዛ የበዙት ምን አለ መሰለህ፣ የኔ ማህበራዊ ግንኙነቴ ከወጣቶች ጋር አለ፣ ይሄ ፍንዳታ ከሚመስሉት ጋር አለ፣ medium ላይ ያሉት ጋር አለ፣ ከታዋቂዎች ጋር አለ፣ ከባለ ሀብት ጋር አለ፣ ከአዛውንት ጋር አለ፣ አረጋውያን ምናምን።
እኔ የቱ ጋር ነኝ?
በረከት ይድረስብኝና ከአረጋውያን ወገን ነህ አንተ።
ሙገሳ ነው ወቀሳ ነው አሽሙር ነው ምንድን ነው? እኔ ንብረት
አይ ሰይፍሻ፣ ያው መቼስ እንዳንተ አይነት አዎ፣ አታምንም እንጂ ትልቅ ሰው ነህ።
ይሄን እኮ መታደል ነው። እድሜ አሁን ምን አሁን እዚህ ቦታ የተገናኘ ነው እኮ። አየህ፣ በነገራችን ላይ እድሜ ነገር አንዱ ሲገፋ ለአንዱ ይተርፋል።
አዎ።
ስለዚህ የኔ ማነስ የሚጠቅም ላንተም ነው።
በጣም።
አሳንስ አሳንስ እ?
ይቅርብኝ።
እስኪ እንቶ
እሺ።
ከሰርግ በኋላ እኔ እንኳን እረፍት ነበርኩና ብዙ የተለያዩ ነገሮች ሲወሩ ነበረ። ምናልባት ሳታየውም የቀረ አይመስለኝም። አንዳንዶች የአርቲስቶች የነፍስ አባት ይሉኛልና ከተገናኘን አይቀር እስኪ እናውራ። ካሁን ቀደም ትዳር ነበረ?
ፍጹም አልነበረኝም።
በፍጹም?
በፍጹም።
አላገባ?
አላገባሁም። እኔ አልዋሽም በእናትህ። በጣም እንደውም አንድ quality ያለ ብዬ እኔ ብዙ ነገር የተበላሸ ነው ብዬ ነው የማወራው ለብዙ ብዙ ቦታ ላይ ታውቃለህ አንተም፣ እና ያልተበላሸ ማንነት ያለኝ ባለመዋሸት ነው። እኔ አልዋሽም እና አላገባሁም። ግን ከጋብቻ በፊት እግዚአብሔር ያው ልጅ ሰጥቶ የነበረ ወልጄ ነበርና እንጂ አላገባሁም።
አንዳንዶች የልጆችህን ቁጥር ሲያስቡ፣ አሁን ሶስት ልጅ ነው ያለ፣ ይህን ሲያስብ እንዴ አንድ እንኳን ቢሆን ግድ የለም፣ ሶስት ልጅ ግን አፍርተህ አላገባውም ማለት አይከብድም ወይ?
አዎ እንዴ ሶስት ልጅ አይደለም እኮ፣ አንዳንድ ጊዜ እኮ እንደየማንነት እንዳኗኗራችን እኔ እንደውም ልጅ መሆኑ እንደው እግዚአብሔር ታላቅ ነው። እኔን በምህረት በጣም ስለጎበኘኝ ሁሌ አመሰግነዋለሁ። ልጅ መሆኑ፣ ልጅ ባይሆንስ እንደኛ የህይወት experience እንደኛ ከተለያዩ ሴቶች ጋር እንደመሄዴ መጠን በሽታ ቢሆንስ ሞትስ ቢሆንስ የለውም ነበር፣ ምንም ነገር አይወራም ነበር። ግን የእግዚአብሔር ቸርነቱ ልጅ ነው ያደረገው። ግን አንዳንድ ጊዜ በጎ ነገሮች ለመከሰሻ ይሆናሉ፣ ለመወቀሻ ይሆናሉና እኔ ግን በዚህ እግዚአብሔርን አላማርም። እንደ ከሳሽና እንደ ወቃሽ ሆና የመጣችብኝም ደግሞ ብዙም አላማርራትም። ምክንያቱም እሷ በመሰላት የህይወት ገጽ ነው የተገለጠችው። እኔ ደግሞ ምንድነው ይሄኛውን ህይወት የነበረኝን ማንነት ሁል ጊዜ ሳወራ እኔ እንደዚህ ነኝ እያልኩ ሳወራ እንደ ዝና መሆን የለበትም። ሰው ልጅ የሆነ ቦታ ላይ መቆም መቻል አለበት እና እግዚአብሔር ደግሞ ሁሌ እድል አይሰጥም። በቃ የሆነ ሰዓት ላይ ነገሮች ሁሉ ያመልጠዋልና በዛ ሰዓት ላይ እኔ ቆም አልኩኝና ወሰንኩኝ። ስወስን ያኛውን ህይወት 100% አቆምኩትና ያው በጣም ይገርመኛል። በተለይ እኔ ያደግኩባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍም ይላል ያው ንስሐ ዘማዊን ድንግል ነው የሚያደርገው፣ ኃጥአን ደግሞ ጻድቅ ነው የሚያደርገው። ይሄ የኔ ቃል አይደለም፣ ሰማይና ምድርን የፈጠረ የኢየሱስ ክርስቶስ ቃል ነው። ከዚህ ቃል ጋር የሚገዳደር በሙሉ ከዚህ አልፎ ድንጋይ ይዞ እስከ መውገር ድረስ ይፈቀድለታል። እና እኔ በዛ መንገድ ተመለስኩኝ። ስመለስ ደግሞ የእውነት የእውነት እግዚአብሔር ይህንን ህይወት ደግሞ የማጣፍጥበት፣ ይቅርታ የምጠይቅበት፣ የበደልኩትን የምክስበትን ለእግዚአብሔር ደግሞ የቀረበች መልካም ሰው፣ ልክ እንደኔ እፎይ ማለት የፈለገች ሴት ያሳደገኝ መልአክ ቅዱስ ሚካኤል ሰጠኝ። ሰው ሲድን ደስ ሊለው ነው የሚገባው፣ ማንም ሰው ጤነኛ የሆነ ሰው በሙሉ ማለት ነው።
ታመህ ነበር?
አዎ በጣም፣ ማለት በነፍስም በስጋም እኔ የታመምኩ ሰው ነበርኩ። በቃ ሁልጊዜ ይቆጨኛል፣ ሁልጊዜ አዝናለሁ።
ቤተ ክርስቲያን ነው ያደግኩት። አውደ ምሕረት ላይ እቆማለሁ። የምችላትን ፊደል ያስቆጠረችኝን የቤተ ክርስቲያኔን ቃል በየአውደ ምሕረቱ እናገራለሁ። ስናገር ግን ሁል ጊዜ እኔ ይህንን ቃል ልናገር አይገባኝም ሁሌ ሁሌ ማለት በጣም ያስጠላል። ሁሌ ደግሞ እንደዛ አይቻልም። ኃጢአትን እቅድ ይዘህ መስራት በጣም ያሳፍራልና ብዙ ጊዜ ብዙ ሰዎች ንስሐ ለመግባትም ለመቁረብም ሲያስቡ እንደው አሁን ከማክበር አንጻር ራሳቸውን ኃጢአትን exercise ያደርጉታል። እንደው አሁን ንስሐ ገብቼ ቆርቤ ደግሞ ነገ ብበድልስ ምናምን ይሉና ይሄ ለኃጢአትን የማራዘም ጉዳይ ነው፣ ማራዘሚያ ነው፣ ኃጢአት ማራዘሚያ ነው። እና ስትወስን ግን ትወስናለህ። እና እኔ በእንደዚህ አይነት ደረጃ እውነት የምር ታመም ነበረ። በቃ ሲያድንህ ያድንሃል። በቃ እግዚአብሔር።